ሰላም ጤና ይስጥልኝ የዩቲዩብ ተከታታዮች፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት የቅቤ አነጣጠር እንዴት እንደሆነ ለማሳየት ነው። ብዙዎቻችሁ ቅቤ አነጣጠር ብትችሉትም በየቤቱ የተለያየ ቢሆንም ያለችውን ደግሞ ላሳያችሁ በሚለው ነው። የሚያስፈልጉ ነገሮች እንደምታዩቸው ለቅቤ ኮሰረት አለኝ። ይሄ ደረቅ ኮሰረት ነው። እርጥብ ኮሰረት ካገኛችሁ በጣም ቆንጆ ነው፣ ያሰማላችኋል። ይሄ ደግሞ ነጭ አዝሙድና ትንሽ እርድ አለበት፣ ጥቁር አዝሙድ፣ ነጭ ሽንኩርትና ኮረሪማ ነው። ኮረሪማ በብዛት ይደረግበታል ቅቤ ላይ፣ በጣም ቆንጆ ቅቤ እንዲሆን ያደርጋል። ቅቤው አንድ ተኩል ቢሆን ነው፣ በግምት ነው፣ ከቤት ከተቀነሰ ላይ ስለሆነ እንዲህ ነው ለማለት አልቻልኩም። አንድ ተኩል ይሆናል ቅቤው በእርግጠኝነት። እና እንዴት እንደሚነጠር አሳያቸዋለሁ። ቅቤውን የማነጥረው በስቶቭ ላይ አይደለም ወይ ደግሞ በጋዝ ላይ አይደለም። በጣም ስክን ብሎ መንጠር ስላለበት በክሰል ላይ እያነጠርኩት ነው ያለሁትኝ። በክሰል ላይ የሚነጠረው እሳት በጣም ቶሎ መግባት የለበትም። ውስጡ ቀስ እያለ ቀስ እያለ መቅለጥ አለበት። ያው ቅቤ ትንሽ እሳት ሲነካው ቅልጥ ቢልም ግን በክሰል ላይ ሲሆን ደግሞ ከስቶቭ ላይ ካለው በተለየ ሁኔታ በጣም ቀስ እያለ መነጠር ስላለበት ነው እንደዚህ የማደርገው። መጀመሪያ ቅቤያችንን እንደዚህ አድርገን ክሰላችንን እያራገብን በክሰላችን ላይ እንዲቀልጥልን እናደርጋለን። ቅቤ ብዙውን ጊዜ ሶስት አይነት ቅቤዎች ለጋ፣ በሳልና ይሄ ደግሞ መካከለኛ የሚባል ቅቤ አለ። ግን ብዙ ጊዜ ለጋ ቅቤ ነው የሚመረጠው። በሳል ከሆነ እንደዚህ ለዶሮ ወጥ፣ ለስጋ ወጥ፣ ለወጦች በሳሉ ሲሆን በጣም ቆንጆ ነው። ለጋ ሲሆን ደግሞ እንደዚህ ለክትፎም ለገንፎም እንዳይሰማ ተደርጎ የሚበላ ቅቤ ነው። ይሄ መካከለኛ ቅቤ ነው። በጣም በሳልም አይደለ፣ በጣም ለጋም አይደለ። ወደ ለጋነቱ የሚያደላ ቅቤ ነው የማነጥር ያለሁት። ቅመሞቹም ተመጣጣኝ ናቸው። ለዚህ ይሆናሉ ያልኩትና ሁሉም ቅመም እንደየቤቱ በግምት ነው የሚያደርገው። ኮረሪማ ቢበዛ የተመረጠ ነው። እና ይሄንን ቅቤ አነጣጠር ደግሞ አይታችሁት አይ ልክ ነው ቆንጆ ነው አነጣጠርሽ ያላችሁ ካላችሁ comment ጻፉልኝ። Share በማድረግ like በማድረግ አበረታቱኝ። የምታበረታቱኝንም እስካሁን ድረስ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ጊዜያችሁን ሰጥታችሁ ስለምትከታተሉኝ ደግሞ በጣም በጣም አመሰግናለሁ። አሁን ቅቤ ሙሉ ለሙሉ እንደዚህ እየቀለጠልኝ ነው ያለው። ሙሉ ለሙሉ ቀልጦ እንደዚህ አረፋው በደንብ መውጣት ስላለበት ክሰል ስለሆነ ነው እንደዚህ ቀስ እያለ ያለው እንጂ ስቶቭ ላይ ቢሆን ይሄኔ ሙሉ ለሙሉ ቀልጦ ያልቅ ነበረ። ከሰልነቱ ይሄ ነው ጥቅሙ፣ ረጋ ብሎ እንዲቀልጥልን ነው የሚያደርገው። አሁን እንደዚህ እየከተተ እየከተተ ሲሄድልን በደንብ ብሎ መንተክተክ አለበትኝ። አሁን ሙሉ ለሙሉ ቀልጦልኛል። ግን አረፋ ገብቶ እስኪያልቅ ድረስ መጠበቅ አለብን። አንዳንድ ሰው ቅመሙን የሚጨምረው መጀመሪያ ላይ እንዳለ አብሮ ያንተካትከዋል። ግን ብዙ ጊዜ ባይከተት ይመረጣል። የመጎርናት ባህሪ ያመጣል። ቅመሙ ከስር ካለ ቶሎ ይጎረናል። ስለዚህ እንደዚህ አረፋውን ክትት አድርጎ ጭርስ እስኪያደርግልን ድረስ ቅመም ባናደርግ ይመረጣል። አሁን ሙሉ ለሙሉ አረፋውን ከቶልኛል። ያደረኩት መጀመሪያ ኮረሪማ ነው። እነዚህ ችግር የለውም። ቅደም ተከተሉ ብዙ አስፈላጊ አይደለም። ሁሉም ሰው እንደየቀደመው ማድረግ ይችላል። ልዩነት አይፈጥርም። የዚህን ያህል ነጭ ሽንኩርት ይቀድማል፣ ምንድነው ይቅርታ፣ ነጭ አዝሙድ ይቀድማል የምትሉበት ምክንያት የለም። ሁሉንም እንደዚህ እያደረጋችሁ ግን ከስር እንዳይዝብን እንዳያጎረናብን በእንጨት ማማሰያ እንደዚህ እያደረግን እናማስለዋለን፣ እንነካዋለን። ኮረሪማው በርከት ያለ ስለሆነ ነው ጠቆር ያደረገው። ኮረሪማ ደግሞ በጣም ቆንጆ ነው ለቅቤ። እንደዚህ አድርገን ከስር እንዳይዝብን በማማሰያ መንካት አለብን። አለበለዚያ ቅቤ ከተበላሸ በጣም በጣም ነው የሚያሳዝነውም የሚያናድደውም። እንዳይበላሽ በጣም ጥንቃቄ ይፈልጋል ቅቤ። እንደዚህ ካደረግን በኋላ አሁን ሙሉ ለሙሉ ያለውን መጨመር ትችላላችሁ። በቅደም ተከተልም እንዳልኳችሁ ትችላላችሁ። እኔ ግን በቅደም ተከተል ነው ያደረኩትኝ። አሁን ጥቁር አዝሙዱን አድርጌዋለሁ። ከዚህ በኋላ ደግሞ ነጭ አዝሙዱንና እርዱን አንድ ላይ ቀላቅዬ የሆነ ያደረኩትኝ። በቃ በቂ ነው ይሄ። በቃ ይሄ በቂ ቅመም ነው። ቅመም ስናደርግ በጣም መጠንቀቅ ያለብን ሁሉንም ቅመም ካደረግን በኋላ ኮሰረትን ግን ስናደርግ ልክ ቅቤውን ልናወጣው ትንሽ ሲቀረን ነው መሆን ያለበት እንጂ አብሮ መብላላት የለበትም። ኮሰረት ለማጎርናት በጣም በጣም ፈጣን ስለሆነ በጣም መጠንቀቅ ያለባቸው ኮሰረት ላይ ነው። ሁሉም እንደየቤቱ የተለያየ አነጣጠር ነው ያለው እንዳልኳችሁ ቅድም። ግን ኮሰረቱ ላይ ጥንቃቄ ማድረጉ ደግሞ ጥሩ ነው። እርድ የሚያደርግ ያደርጋል፣ የማያደርግ አያደርግም። አንዳንዶቹ ነጭ ሽንኩርት ያደርጋል፣ አንዳንድ ሰው አያደርግም። ነጭ ሽንኩርት ቢደረግበት ቆንጆ ነው። ጉዳት የላቸውም እነዚህ ነገሮች ቢደረጉ፣ እርድም ቢደረግ ጉዳት የለውም። መልኩ ያማረ ይሆንልናል። ነጭ ሽንኩርት ቢደረግም taste ኡ በጣም ቆንጆ ይሆንልናል እንጂ ጉዳት አያመጣም። ግን ነጭ ሽንኩርት የማይወድ ሰው አለ።
በዚህ ሌላ ነገር ማዋሃድ አልፈልግም የሚል ስላለ እንደየፍላጎታችሁ ማድረግ ትችላላችሁ። እኔ ግን ነጭ ሽንኩርትም ለዚህ አዘጋጅቻለሁ። በፍርክሽ ፍርክሽ አድርጋችሁ በእንትናችሁ በቢላችሁ ወፋፍራሙ ጭፍልቅ ስታረጉት ነው እንጂ መድቀቅ የለበትም። በኋላ ስናጠለው ስለሚወጣ ችግር የለውም። ጭፍልቅ ጭፍልቅ አድርጌ ነው ያዘጋጀሁት። አሁን ይሄ በደንብ አድርጌ እያዋሃድኩትኝ ነው በእንጨቱ። በእንጨት ማማሰያ ነው ማማሰል ያለባቸው። ነጭ ሽንኩርቱን አያችሁት? ልክ እንደዚህ አድርጌ ነው ያዘጋጀሁት። አሁን ነጭ ሽንኩርቴን እጨምረዋለሁ። አንድ ስድስት ሰባት ፍሬ የሚሆን ነጭ ሽንኩርት ነው፣ መካከለኛ ነው፣ በጣም ትልልቅ ስላልሆነ ነው። ከዛ ማንኛውንም ምግብ ስንበላ ጨጨብሳም ቢሆን ክትፎም ቢሆን ገንፎም ቢሆን በምንበላበት ሰዓት ላይ ይሄኛው ቅቤ እንዴት ቆንጆ ጣዕም እንዳለው ነግራችሁ አልችልም። አነጣጠር በጣም በጣም ወሳኝ አነጣጠር ነው። አነጣጠር አለበለዚያ ቅቤ ከጎረና ኪሳራው በጣም ሰፊ ነው። በተወደደ ቅቤ ማጎርናት በጣም ከባድ ስለሆነ ጥንቃቄ ያስፈልገዋል። እዛው ከስሩ ቁጭ ብለን እሳታችንን እያቀዘቀዘን እየጨመርን መሆን አለበት። ብዙ ጊዜ ግን ቅቤ በቀዘቀዘ ቢሆን የተመረጠ ነው። ቀዝቀዝ ባለ በከሰል ቢሆን የሚመረጠው። እኔ በከሰል ነው ያደረኩት። አሁን አረፋው ከቶልኝ ጨርሶልኛል። ሌላው ሁሉ ተዋህዶልኛል። ስለዚህ ኮሰረቴን ጨምሬያለሁ። አሁን ኮሰረቱ ከተጨመረ በኋላ ምንም ብዙ ሰዓት መቆየት አያስፈልግም። እሳታችሁ ማቀዝቀዝ አለባችሁ ከላዩ ላይ። አሁን ሙሉ ለሙሉ አቀዝቅዣለሁ። በቃ እሳት የለውም። ከሰሉ ሙሉ ትንሽዬ ናት ውስጡ ያለችው። በጣም ስለሚግል ብረት ድስቱን መሬት ላይ ነው የምናወርደው። አያችሁት? አሁን አረፋው ከቶልናል፣ ተንተክትኳል፣ ቆንጆዬ ሆኖልናል። እንደዚህ ቀዝቀዝ ሲልልን በማጥለያ ስናጠለው ከስር የነበረው ዘቅጦ ስለሚቀር በጣም ቆንጆ ይሆናል። ከወደዳችሁት like አድርጉ። ስለምትከታተሉኝ በጣም አመሰግናለሁ። ቻው፣ ሰላም ሁኑልኝ።